ተመልካቾቻችን፣ ይህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። ለዛሬም አዲስ ርዕሰ ጉዳይ ይዘን ቀርበናል። ለዚህም ሁለት ተከራካሪዎች በእኔ ግራና ቀኝ ይገኛሉ። የክርክሩ ርዕሰ ጉዳይ የኢትዮጵያ የብሔር ፖለቲካ ህብረ ብሔራዊነትን አሳክቷል አላሳካም በሚል ለክርክር ቀርበዋል። አቶ አዳነ አስመላሽ አሳክቷል ሲሉ ለክርክር የቀረቡ ሲሆን የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ተመራማሪ ናቸው። በዛው ልክ ደግሞ የኢትዮጵያ የብሔር ፖለቲካ ህብረ ብሔራዊነትን አላሳካም ሲሉ ለክርክር የቀረቡልን የኮተቤ ትምህርት ዩኒቨርሲቲ ተባባሪ ፕሮፌሰር እና የባልደራስ ፓርቲ ምክትል ፕሬዚደንት የሆኑት ዶክተር በቃሉ አጥናፉ ናቸው። ለሁለቱም ተከራካሪዎች ሶስት ሶስት ጥያቄ አነሳለሁኝ። አብራችሁን እንድትቆዩ የምጋብዛችሁ እኔ ጠበቃ አበባው አበበ ነኝ። በዋናነት እንግዲህ አቶ አዳነ የኢትዮጵያ የብሔር ፖለቲካ ባለፉት ዓመታት በከፍተኛ ደረጃ እየዳበረ መምጣቱን ይገልጻሉ። በተለይም በ1995 ወይም 1987 በእኛ በወጣው ህገ መንግስት ነው የህብረ ብሔራዊ ፌዴራሊዝም ስርዓት ሲመሰረት የኢትዮጵያን የስነ ህዝብ አወቃቀር እውነታ የሚያንጸባርቅ የአስተዳደር ዘይቤ እንዲኖር ያስቻለ ነው ሲሉም አበክረው ይገልጻሉ። እንደው እንደ ጥያቄ ምናልባት ግልጽ እንዲሆን ህብረ ብሔራዊነት ሲባል ምን ማለት ነው? ከህግ ጥበቃው እስከ አፈጻጸሙ ድረስስ በእርሶ እይታ የህብረ ብሔራዊነት ስኬት መለኪያው ምን ይመስላል?
እንግዲህ ህብረ ብሔራዊነት ማለት ምንድን ነው? ኢትዮጵያ ያላት ብሔር ብሔረሰቦች አንድም ሁለትም ሳይሆኑ ከ76 በላይ ናቸው። ቀደም ብሎ ያው በተለያዩ ጥናቶች እስከ 80 በላይ ይባሉ ነበር። አሁን ላይ ተመዝግበውና እውቅና ተሰጥቷቸው እንደ ብሔር የብሔርን መስፈርት ያሟላሉ ተብለው የተያዙት በጥናትም በአሰራርም ከ76 በላይ እንዳልሆኑ ነው እስካሁን ባለው ሁኔታ የሚያሳየው ማለት ነው። እና ህብር ስንል እነዚህ ብሔር ብሔረሰቦች በሀገሪቷ ባይተዋር ሆነው ሳይሆን አቃፊ በሆነ አካታችነት በተሞላበት እያንዳንዳቸው የራሳቸው ፍላጎት፣ የራሳቸው ባህል፣ ቋንቋ፣ ማንነት በሚያንጸባርቅ መልኩ የሚሳተፉበት የሚወከሉበት አሰራር መዘርጋት ማለት ነው። ይህ ሲባል ስኬት ነው ያስባለው ቀደም ብሎ ኢትዮጵያ is the prison house of nation and nationalities ተብላ ትታወቅ የነበረ ቢሆንም፣ ማለት ብሔር ብሔረሰቦች ቢኖሯትም በቋንቋቸው በባህላቸው የሚያንጸባርቁበት እድል አልነበረም ከ1987 በፊት ማለት ነው። ከዛ በኋላ ባለው ሁኔታ ግን ባደረጉት የመተባበር፣ ተባብሮ ባደረጉት ትግል፣ ባደረጉት አስተዋጽኦ ምን ተክለዋል? የህብረ ብሔራዊ ፌዴራላዊ ስርዓትን ተክለዋል። ይህ አንድ ስኬት ነው። ስኬት የሚያስብለው ምንድን ነው? ሌላው በአንዱ ላይ አቅልሃለሁ፣ እኔ ነው የማቅልህ፣ እኔ ነኝ የምወስንልህ ሳይላቸው እያንዳንዳቸው በየራሳቸው የተደራጀ ውክልና ማለት በሚወክሉት ተወካይ እንዲወስኑ ምክር ቤቶች አዋቅረዋል። ህገ መንግስት ከተቋቋመ በኋላ ምክር ቤቶች አሉ። ምክር ቤቶቹ ደግሞ የህብረተሰቡን ይሁንታን በሚያሳዩ መልኩ እንዲወስኑ ይደረጋል ማለት ነው። ይሄ ስኬት ነው። ህብረ ብሔራዊ ሆና አልቀጠለችም ማለት ኢትዮጵያ ተበትናለች የሚለውን ትርጉም ነው የሚሰጠው። አልተሳካም ካል ኢትዮጵያ already ተበትናለች ወደሚለው ትርጉም ነው የሚያመጣውና ስለዚህ ህብረ ብሔራዊነት ተሳክተዋል። አንድ የነበረው ለተከታታይ ለ27
ደቂቃ አለዎት። ከህግ ጥበቃ እስከ
ከህግ እስከ ጥበቃ ነው። ህግ ዋናው ህግ ጥበቃ ህገ መንግስታዊነት መትከሉ ነው ትልቁ ነገር። አፈጻጸሙ ላይ ክፍተቶች የሉም፣ ተግዳሮቶች የሉም አይደለም። ግን ከነ ተግዳሮቶቹ እያሉ እንኳ አሁን ላይ ችግር የለም አይደለም። እናውቃለን። ላለፉት 30 ዓመታት ከመፍረስ ድና እንወጣለን፣ ከዚች ሀገር እንገነጠላለን ይሉ የነበሩ እንዲካተቱ ያደረገ ህገ መንግስት በመቋቋሙ ምን ሆነዋል? አንድ ሀገር ትልቅ ኢኮኖሚ ያላት እንድትፈጠር አስችለዋል። ይሄ ሌላ ትርክት በመሃሉ ያለ ቢሆንም ያ ትርክት እንዳለ ወስደን ያ ትርክት የፈጠረው ግን በዚህ 6 ዓመት ያለመረጋጋት ተፈጥረዋል። ያ ትርክትን ማስተካከል ተገቢ ነው። እቺ ሀገር ትልቅ ሀገር ሆና እንድትኖር ከተፈለገ ህብረ ብሔራዊነቱ ህገ መንግስቱ ተጠብቆ እያንዳንዱ ብሔር ብሔረሰብና ህዝቦች ተቻችለውና ተከባብረው በነበሩበት እንዲሁም ያለው አሰራር የነበሩ ችግሮችን ነቅሶ በማውጣት ያሉ የነበሩ ጥሩ ነገሮችን ደግሞ በማስቀጠል ነው አገር የምታድገው። ስለዚህ በኋላ ላይ የተፈጠሩ አንዳንድ አለመረጋጋቶች የሚያሳዩት already በማናቸውም የፌዴራል ሀገራት ሊያጋጥሙ ይችሉ የነበሩ ችግሮች ናቸው። እነኝን ደግሞ በጠረጴዛ ዙሪያ መፍታት ይቻል ነበረ። ሆኖም የፖለቲካ ሂደታችን በሙሉ ስልጡን አይደለም። ያ የፈጠረው ክፍተት እንጂ ህብረ ብሔራዊነት እነ ብዙ ጸሐፊዎች በጣም ለሀገራት ምቹ አሰራር እንደሆነ፣ ችግሮችን ነቅሶ ፈቶ በማውጣት መድኃኒት እንደሆነ፣ አብሮ ለመኖር አገራትም በኢኮኖሚ የእኛ የሚያሳየው እንደዛ ነው። በኢኮኖሚም በፖለቲካ መረጋጋትም ባለፉት 27 ዓመት እስከነ ችግሩም ቢሆን ያሳየ የነበረው የህብረ ብሔራዊነት ውጤቱ ነው። 24 ሰዓት ተጉዘህ የትም ቦታ ጫፍ በአራቱ ማዕዘን ብትሄድ ልማቱም ሂደትም የትም ተኝተህ የትም ተነስተህ የምትንቀሳቀስበት ሁኔታ ተፈጥሮ ቆይተዋል።
ሰዓት አልቋል።
አመሰግናለሁ።
መልካም። እንግዲህ ለሁለተኛው ተከራካሪያችን ደግሞ የመጀመሪያ ጥያቄያቸውን የማነሳላቸው ይሆናል። የቋንቋ አንድነት ለህብረ ብሔራዊነት ቀዳሚ መስፈርት እንደሆነ በግልጽ አመላካች ነው ይላሉ ባቀረቡት ጽሁፍ። ህብረት የሚመጣው አንድ ቋንቋ ብቻ በመናገር ነው ብለው ያምናሉ? ህብረ ብሔራዊነት በቋንቋ አንድ መሆን ማለትስ ነው? ምናልባት ምላሽዎትን ቢሰጡኝ።
ስለተሰጠኝ እድል አመሰግናለሁ። ህብረ ብሔራዊነትን የፖለቲካ ሰዎች በፖለቲካ term ሲተረጉሙት ላለንበት ምስቅልቅል ምክንያት ሆኗል። ህብረ ብሔራዊነት ክስተት ነው፣ reality ነው። የትኛውም ሀገሮች ላይ ስንወስድ የተለያዩ ቋንቋዎችና ባህሎች አሉ። ስለዚህ ህብረ ብሔራዊነትን ፖለቲካዊ ድል ሳይሆን የሚያመጣው ክስተት ነው ወይንም reality ነው። ያንን ክስተት ግን manage የምናደርግበት አያያዝ ነው ለህብረ ብሔራዊነት ችግርም ሊሆን የሚችለው ወይንም እንቅፋትም ሊሆን የሚችለው። ቅድም የተጠቀሰውን ጥያቄ ለምሳሌ መለኪያዎች የሚሉትን ወደ እሱ መሄድ እችላለሁ። እኔ ከምርምር አንጻር ወይንም ከትምህርት አንጻር ነው ወይንም ከተመራማሪዎች አንጻር ነው እንጂ ከፖለቲካ አንጻር አይደለም የማቀርበው መከራከሪያ ነጥብ። ሁለት በርካታ መለኪያዎች አሉት።
ምናልባት ወደዛ ከመሄዳችን በፊት እንደው ግልጽ ለማድረግ ያህል ህብረ ብሔራዊነት በቋንቋ አንድ መሆን ማለትስ ነው? ያ ስለሆነስ ይመጣል የሚለውንስ ብናይ መልካም።
ህብረ ብሔራዊነት ስንወስድ የተለያዩ ቋንቋዎችና የተለያየ ባህል ያላቸው የተለያዩ ማህበረሰቦች በአንድነት በሰላም መኖር ማለት ነው። የነዚህ ደግሞ መለኪያዎች አሉት። ሁለት በርካታ መለኪያዎች አሉት። ሁለት መሰረታዊ መለኪያዎችን መጥቀስ እችላለሁ። ለምሳሌ ስተርሊንግ 2007 ባሳተመው ላይ ሶስት መሰረታዊ መለኪያዎችን ይተነትናል። ልዩነት፣ ሚዛናዊነትና መለያየት ይለዋል። ልዩነትን ስንወስድ በአንድ አካባቢ የሚኖሩ ማህበረሰቦች የሚጠቀሟቸው የቋንቋ ብዝሃነትን ይገልጻል። በአንድ አካባቢ የሚገኙ ማህበረሰቦች ብዝሃነት ያለውን ቋንቋና ባህል የሚጠቀሙ ከሆነ የህብረ ብሔራዊነት አንዱ መገለጫ ነው ነው የሚለው። መለያየት የሚለው እሱን ነው፣ ልዩነት የሚለው። ሁለተኛ ሚዛናዊነት ነው። ሚዛናዊነት በአንድ አካባቢ የሚኖሩ ማህበረሰቦች ሀገራዊና ክልላዊ ቋንቋዎችን አጠቃቀም ሚዛናዊነት። አሁን ቅድም ያነሳው ከዚህ ላይ ነው። ሚዛናዊነት ስንል በአንድ አካባቢ ያሉ ማህበረሰቦች የተለያዩ ቋንቋዎችና ባህሎችን መጠቀም አለባቸው። ሚዛናዊነት የሁሉንም ቋንቋ ግምት ውስጥ ያስገባ መሆን አለበት ነው። ለምሳሌ ልጆች በአፍ መፍቻ ቋንቋ መማር አለባቸው። እነዛን የተለያዩ ማህበረሰቦችን ደግሞ አቅፎ የሚይዝ የሚያግባባ አንድ ቋንቋ መኖር አለበት ነው። ሚዛናዊነት የሚለው ይህንን ነው። ለምሳሌ የትኛውም የኢትዮጵያ ክልል ውስጥ ስንሄድ ልጆች በአፍ መፍቻ ቋንቋ ይማራሉ፣ ወይንም ማህበረሰቡ በአፍ መፍቻ ቋንቋ ይዳኛል። ተገቢ ነው። ይሄ የኢትዮጵያ የፖለቲካ ስርዓትና ስሪት ያመጣው አይደለም፣ ዓለም አቀፍ መብት ነው።
ሰው የመሆን መብት ነው። ሰው በሚናገረው ቋንቋ፣ በአፍ መፍቻ ቋንቋ መጠቀም አለበት፣ መማር አለበት፣ መዳኘት አለበት።
ህብረ ብሔራዊ መገለጫ አይሆንም ይሄ ታዲያ?
ህብረ ብሔራዊነት አንድ ቋንቋ መናገር አይደለም። ወደ እሱ ልመጣ እኮ ነው። ሚዛናዊነት እኮ የሚለው በአንድ ማህበረሰብ ውስጥ የሚገኙ የተለያዩ ቋንቋ ተናጋሪዎች የራሳቸውን ቋንቋ ከመጠቀም ባሻገር እነሱን ደግሞ የሚያስተሳስር፣ እንደ glue የሚያያይዝ አንድ ቋንቋ መኖር አለበት። ያለበለዚያማ የተለያየ ሀገር ነው የሚሆኑት፣ የተለያዩ ፍጥረቶች ነው የሚሆኑት።
ልክ ነዎት።
ልጨርስ ላበው።
የኔ ጥያቄ አያይዘው እንዲመልሱልኝ ስለፈለግኩኝ ነው። ለምሳሌ ዜጎች ወይንም በክልሉ ውስጥ ያሉ የተለያዩ ቋንቋ ተናጋሪዎች በቋንቋቸው የሚዳኙ፣ በቋንቋቸው የሚማሩ፣ ባህላቸውን በዛ ደረጃ የሚያሳድጉ ከሆነ ይሄ ህብረ ብሔራዊነቱን የጠበቀ ሊያስብለው አይችልም ወይ የሚያስብል ጥያቄ ስለነበረኝ ነው።
ወደ እሱ እኮ እየመጣሁ ነው።
መልካም፣ ይቀጥሉ።
ስለዚህ ልዩነት ብያለሁ። ሁለተኛ ሚዛናዊነት፣ ሶስተኛ መለያየት የሚለው ነው። በአንድ አካባቢ የሚኖሩ ማህበረሰቦች መካከል የተወሰኑ ማህበረሰቦች የራሳቸውን ቋንቋና ባህል በመከተላቸው ከሌሎች የሚለዩበት ባህሪ መኖር አለበት ይላል። ለምሳሌ አንድን ማህበረሰብ እኮ ወስደን ማየት እንችላለን። በአንድ ማህበረሰብ ውስጥ በአንድ አካባቢ የሚኖሩ ማህበረሰቦች የተለያዩ ቋንቋ ተናጋሪዎች መሆን አለባቸው ነው። እነዛን የተለያዩ ቋንቋ የሚናገሩ ማህበረሰቦች የሚያግባባ ግን አንድ ቋንቋ መኖር አለበት። እና አሁን ወደ አማርኛ እየመጡ አይደለም። አንድ ቋንቋ እንግዲህ ግድ ከአማርኛ ጋር ሊወዳደር የሚችል በኢትዮጵያ የፖለቲካ እንትን ውስጥ የለም። ሁለተኛው ግሪንበርግ ምን ይላልኝ? የህብረ ብሔራዊነት መለኪያዎች አሉት። ከነዛ መለኪያዎች ለምሳሌ ባህር ዳር ላይ ብትሄድ አምስት ሰዎች እንደ sample የምትወስድ ከሆነ እነዛ አምስት ሰዎች የተለያዩ ቋንቋ መናገር መቻል አለባቸው ህብረ ብሔራዊነት አለ ለማለት። አሰላ ላይ ብትሄድ አምስት ሰዎችን መንገድ ላይ ብትመርጥ እነዛ አምስት ሰዎች የተለያዩ ቋንቋ መናገር አለባቸው። የተለያዩ ቋንቋ የማይናገሩ ከሆነ ህብረ ብሔራዊነት የለም ነው የሚለው። አሁን ባለንበት የፖለቲካ ስሪት ውስጥ እያንዳንዱ በየጓዳው ውስጥ ገብቶ ህብረ ብሔራዊነት አለ ብለን ብንደነፋ የፖለቲካ ፉከራ ነው የሚሆነው። ለምሳሌ ኦሮሚያ ላይ ብትሄድ አምስት ሰዎችን sample መወስድ ከሆነ ሁሉም ኦሮምኛ ተናጋሪ ነው የሚሆኑት። ትግራይ ላይ አምስት ሰዎችን እንደ sample ብትወስድ ሁሉም የትግርኛ ተናጋሪ ነው የሚሆኑት።
ግዴታ ነው ሶስት፣ አራት፣ አምስት ቋንቋ መናገራቸው ክልሉ ውስጥ።
ምንም ጥያቄ የለውም። ህብረ ብሔራዊነት ስናወራ እሱ ነው መሆን ያለበት። አንድ ማህበረሰብ ውስጥ አንድ አይነት ቋንቋ ብቻ የሚናገር ከሆነ ህብረ ብሔራዊነት የለም። የትኛውም አይነት የ literature ልታቀርብልኝ ትችላለህ።
እንደ ጥያቄ ምናልባት ጊዜ ሊያንስ ይችል ይሆናል። በዋናነት ለምሳሌ ትግራይ ብንሄድ literally ትግርኛ ተናጋሪ ነው ሊበዛ የሚችለው። ምክንያቱም ክልሉ በአንድ ባህል፣ ቋንቋና ወግ የተያዘ ማህበረሰብ ስለሆነ ምናልባት ከሌላ ከመሀል አካባቢ የመጣ ከሆነ ያንን ሊያንጸባርቅ ይችላል።
ህብረ ብሔራዊነት የለም። እሱን እኮ ነው እያልኩ ያለው። ህብረ ብሔራዊነት መለኪያ ግሪንበርግ የሚያስቀምጠው ምንድን ነው? በአንድ አካባቢ የሚኖሩ ማህበረሰቦች እንደ sample አምስት ሰው ወይም 10 ሰው ስትወስድ ቢያንስ ሶስት አራት ቋንቋ የሚናገሩ ስብስብ መሆን አለበት።
ዶክተር ዶክተር ቆይ ቆይ፣ አይ አያይዘው እንዲመልሱ ነው።
የተወሰደው sample ልጨርስላ።
ለምሳሌ የትግራዩን እንተወውና አዲስ አበባ ላይ ደግሞ ብንሄድ አምስት ሳይሆን 10 መምረጥ አንችል ይሆን? ምናልባት አሁን በክልል መከፋፈላችንም ዋነኛ አበርክቶ ሊሆን የሚገባው በየክልሉ ያሉ ነዋሪዎች በቋንቋቸው እንዲማሩ፣ ቋንቋቸውን ባህላቸውን እንዲያበለጽጉ መሆኑም ግልጽ ነው። ምናልባት አዲስ አበባ ላይ ብንመጣ፣ let's say ደግሞ ድሬዳዋ ላይ ብንሄድ፣ ምናልባት አዳማ ላይ ወይንም ደግሞ አዋሳ ላይ ብንሄድ ይሄንን ላናገኘው እንችል ይሆን የሚል እንደው እሷንም ሊነኩልኝ ስለፈለግኩኝ።
በጣም ጥሩ ጥያቄ ነው። አሁን መልካም። ይሄ አሁን አንተ ህብረ ብሔራዊነት አዲስ አበባ ህብረ ብሔራዊ ከተማ ነች ካልከኝ፣ አዎ፣ 10 ሰዎችን ብትወስድ አምስት ስድስት ቋንቋ የሚናገሩ፣ አምስት ስድስት የተለያየ ቋንቋ የሚናገሩ ስብስብ ሊሆን ይችላል። የምናወራው ግን ስለ አዲስ አበባ አይደለም።
ልክ ነው።
የምናወራው ስለ ኢትዮጵያ ነው።
ስለ ኢትዮጵያ።
ያለንበት የፖለቲካ ምስቅልቅል እያንዳንዱን ማህበረሰብ በራሱ ጓዳ ውስጥ እንዲገባ ነው ያደረገው። እንደ ኦሮሚያ ላይ እኮ አማርኛ፣ ሌላ ትግረኛ፣ ጉራገኛ የሚናገሩ እኮ ተፈናቅለው ወደ የክልላቸው ሄደዋል። ህብረ ብሔራዊነቱን እያጠፋ ነው ያለ ነው። Monolingual እየሆነ ነው። በአንድ አካባቢ የሚኖር ማህበረሰብ አንድ ቋንቋ ብቻ እንዲነገር እየሆነ ነው። በአንድ አካባቢ የሚገኝ ማህበረሰብ አንድ ቋንቋ የሚናገር ከሆነ ህብረ ብሔራዊነት ጠፍቷል። ህብረ ብሔራዊነት እኮ diversity ነው። የተለያየ ባህል፣ የተለያየ ቋንቋ፣ የተለያየ እሴት ያለው ማህበረሰብ ስብስብ ማለት ነው። አዲስ አበባ ሊሆን ይችላል ስለ አዲስ አበባ የምናወራ ከሆነ፣ እኔ ግን ማወራው አገር አቀፍ በሆነ መንገድ ነው የማወራው።
ሰዓት አልቋል። መልካም፣ አንዳንድ ጥያቄ አንስቼ ነበር ለተከራካሪዎቻችን። አሁንም ለመጀመሪያው ተከራካሪያችን አንድ ጥያቄ እጨምራለሁ። ሁለተኛ ጥያቄ ነው። ቅድም ሲያነሱ ከ1987 በፊት ኢትዮጵያ የብሔር prison ወይንም የብሔርና ብሔረሰቦች እስር ቤት ነበረች። ህገ መንግስቱ ከመጣ በኋላ ነው ህብረ ብሔራዊነትን በዛ ደረጃ ያረጋገጠውና ያጎናጸፈው ይላሉ። ምናልባት ይሄንን ጥያቄዎች ላይ ጥያቄ ማንሳት ስለፈለግኩኝ ነው።
በህገ መንግስታችን አንቀጽ 47 ያለውን ስናይ ክልሎችን በዝርዝር ያስቀምጣቸዋል። እነዛ ክልሎችም 9 ናቸው። እነዛ ክልሎች በብሔር ይሆን የተዋቀሩት ነው ደግሞ በመልክዓ ምድር ነው የተዋቀሩት የሚለው ራሱን የቻለ ጥያቄ እንደመኖሩ መጠን፣ እርስዎ ደግሞ ቅድም ሲገልጹ ከ76 በላይ ብሔር ብሔረሰቦች ኢትዮጵያ ውስጥ አሉ። ህገ መንግስቱ ያንን መብት ያጎናጸፈበትን አግባብ ስናየው በራሱ ፍቅድም ነው፣ ልክም ነው፣ ፍትሐዊም ነው ይላሉ። ግን ክልሎቹን 9 አድርጓቸዋል። So ይህ ማለት እንደው power ያላቸው፣ ጉልበት ያላቸው፣ የተሻለ የተማረ ኃይል ያላቸውን ብሔሮች ወይንም ክልሎች ነው እንጂ የዘረዘረው ሁሉንም ዘርዝሯል። 9 ማድረጉም ደግሞ ፍትሐዊ ነው ብለው ያምናሉ ነው? አይ 70 ምናምኑም ሊዘረዘሩ ይገባቸዋል ከሚሉት ኖት? ይሄንን justify ቢያደርጉልን።
አመሰግናለሁ። እንግዲህ በህገ መንግስቱ አንቀጽ 47 እንደተባለው 9 ክልሎች ነው የደነገገው። ያ ማለት ግን እዛ ላይ ያበቃል ብሎ አይደለም የሚያስቀምጠው። በአንቀጽ 39 ላይ በግልጽ እንዳስቀመጠው በ42ም አካባቢ ክልሎች፣ በ45 ማለት ነው፣ ክልሎች ተጨማሪ ሌላ መጨመር ሲፈልጉ ብሔር ብሔረሰቦች ማለት ነው ሌላ ክልል የመፍጠር እድል እንዳላቸው ያስቀምጣል። ለዛም ነው በኋላ ላይ
ስለዚህ ህገ መንግስቱ እድል አልሰጣቸውም፣ 9 ያደረገ። ሊያውም አሁን የደቡብ ክልልን ብናይ 50 ምናምን ብሔሮችን በአንድ ነው ጠርንፎ ክልል ያደረገው። ለምሳሌ ሀረሪን ብናይ የሀረሪ ህዝቦች ክልል ነው የሚለው። የሀረሪ ክልል ሁሉ ላይሆን ይችላል። የጋምቤላ ህዝቦች ክልል ነው የሚለው በዋናነት። ትግራይ፣ ጋምቤላ፣ ሀረሪን እንያቸው። እንደገና ደግሞ ወላይታን፣ ሲዳማን ወዘተርፈ አሁን ክልል እንደመሆናቸው መጠን 9 ማረጉ በህግ አንጻር እና ህብረ ብሔራዊነትን ከማረጋገጥ አንጻር ፍትሐዊ ነው እያሉ ነው። ወደፊት መሆን እንደሚችሉ ግልጽ ነው። እንዴት ሊሆኑ እንደሚችሉም እያየን ነው። የፌዴሬሽን ምክር ቤት የቀረቡ ጥያቄዎች በምን መልኩ ጥያቄው ምላሽ እንደሚያገኝ፣ በምን ያህል ጊዜ እንደሚያገኝ፣ በምን ያህል ፈተናም እንደሚረጋገጥ ይታመናልና ፍትሐዊ ነው እያሉ ነው 9 ማድረጉ። ያ ህብረ ብሔራዊነትን ያረጋግጣል የሚያስብል እይታ ነው ያለዎት። ከቅድሙ እይታዎት ጋር እንዲያያይዙልኝ 76 መሆናቸውን አምነዋል። 76ቱም እኩል መብት እንዳላቸው ገልጸዋል። ቅድም እኩል መብት አላቸው በሚያስብል ደረጃ ነው ወይ ህገ መንግስቱ የሰጠው? አንቀጽ 47 ላይ ንዑስ አንቀጽ 1 ላይ ብናይ።
ብሔር ብሔረሰቦች እኩል መብት አላቸው በህገ መንግስቱ መሰረት ማለት ነው። ያም ተከትሎ symmetry እና asymmetry የሚባሉ የፌዴራሊዝም concept ኦች አሉና symmetrical ነው የሚያያቸው። Equal ማለት ብሔር ብሔረሰቦች በእኩል ነው የሚይዛቸው ህገ መንግስቱ። ለዛም ነው ለ76ቱ በአንዴ ዝም ብላ አትሰጥም።
ለምን?
ለምን ቢባል ህዝብ የራሱ mobilization ይጠይቃል። ህዝቡ እኔ በማንነቴ ተገፍቻለሁ፣ ስለዚህ ማንነቴ ራሴን መጠበቅ እፈልጋለሁ፣ ባህሌ፣ ቋንቋዬ፣ ስለዚህ የራሴ ክልል ወይ የራሴ ወረዳ፣ የራሴ ዞን ያስፈልገኛል ባለበት ቁጥር ነው እንጂ እንደ ስጦታ እንካ ብትለው።
ለምን እንደ ስጦታ ለኦሮሚያ፣ ለአማራና ለትግራይ ተሰጠ? እንደ ጥያቄ ማንሳት
ልክ ነው። ያ እኮ የተሰጠው ህዝቡ ጥያቄ ስለነበረው ነው። በእነዚህ በዘጠኙ በዛ ወቅት በነባራዊ ሁኔታ ጥያቄና ትግልም ነበረ። ያ ትግል ለምሳሌ ህገ መንግስቱ በግልጽ ነው ያስቀመጠው። በጂኦግራፊም ሊዋቀሩ ይችላሉ፣ በብሔር ብሔረሰብም ሊዋቀሩ ይችላሉ፣ በቋንቋ መሰረት ተደርጎ በሶስቱ ስብጥር አይነት። አሁን ደቡብ ተዋቅሮ የነበረው በጂኦግራፊ ነው በዛ ወቅት ማለት ነው። ዘጠነኛው ክልል ማለት በኋላ ላይ ወደ አራት ተከፍሎ ያለው አሁን ላይ ማለት ነው። ስለዚህ ህገ መንግስቱ ሲጀመር በነበረው ጥያቄ መሰረት ነባራዊ ሁኔታ ተከትሎ 9 ክልል አዋቀረ። ከዛ ቀጥሎ ደግሞ አሁን ላይ ወደ 12 ክልሎች አሉ። 12 ክልል ነው ያለ ነው እንደ ሀገር። ያ ማለት ደቡብ ወደ አራት ተከፍለዋል። ያ የሆነው ህገ መንግስቱ በፈቀደውና ያንን ተከትሎ የፌዴሬሽን ምክር ቤት በሚያስቀምጠው ውሳኔ ነው።
2 ደቂቃ አያይዘው እንዲመልሱልኝ።
ስለዚህ ያ ማለት
50 ምናምን ብሔሮችን አንድ ጨፍልቀን ነው አንድ ያልነው። አሁን ችሮታ ዝም ብሎ ሊሰጥ አይችልም ብለዋል አይደለም? ለምንድነው ለትግራይ ዝም ብሎ የተቸረው? ለምንድነው ለኦሮሚያ ዝም ብሎ የተቸረው? ለምን ለአማራ ዝም ብሎ ተቸረው?
ለምን ለሀረሪ ዝም ብሎ ተቸረውና ለምን ለሌሎቹ አልተቸረም? በችሮታ ካየነው አንድ፣ በህግ ደግሞ ካየነው equal right አላቸው ሁሉም የመልማት መብት፣ ሁሉም በክልላቸው ወይንም በቋንቋቸው በዛ ደረጃ የማሳደግ፣ የመማርም የመዳኘትም መብት አላቸውና ከዛ አንጻር ህገ መንግስቱ ፍትሐዊ ነው ብለው ያምናሉ ወይ? ህብረ ብሔራዊነትን አስጠብቋል ብለው ያምናሉ ወይ? Yes or no ማለት ይቻላል።
ማለት ህገ መንግስቱ ፍትሐዊ ነው ፍትሐዊ ለማለት ያው ቀጣይ ተጨማሪ ጥናቶች ያስፈልጉታል። Actually አሁን ባለው ግን ምንድን ነው፣ necessarily ብሔር ብሔረሰቦች በክልል ብቻ በመደራጀት አይደለም equality ያቸው የሚያረጋግጡ።
አሁን እስካለው
That means ለምሳሌ ከ200,000 የማይበልጡ ካሉ በአንድ ክልል ውስጥ ሆነው ግን የራሳቸው zoning ወይም ወረዳ አድርገው የነሱ የአናሳ ቡድን ውክልና በሚፈቅድ መሰረት ህገ መንግስቱ አስቀምጦታል። Already 570 መቀመጫ በፓርላማ፣ እንዲሁም በፌዴሬሽን ደግሞ እያንዳንዱ ብሔር ብሔረሰብ ቢያንስ አንድ ወኪል ይኖረዋል። በሚሊዮኖች ደግሞ አንድ ውክልና እንዲኖረው አስቀምጠዋል። ስለዚህ በሁለቱ ምክር ቤቶች እንዴት እንደሚወከሉ በግልጽ የተቀመጠ ስለሆነ።
ለምሳሌ ደቡብ ክልል እንደው የብሔር ብሔረሰቦች እስር ቤት አልሆነም ብለው ያምናሉ? ከቀደመው ጋር ስላነጻጸሩ
ያኮ ተፈታ እኮ፣ አሁን እየተፈታ ነው። አሁን ያ ሂደት ለምሳሌ በጂኦግራፊ የነበረው ጥያቄ እየመጣ ሲሄድ ምን እየሆነ ሂደዋል። አሁን በ clustering የየራሳቸው የማዕከል ቦታ መርጠው ደቡብ ወደ አራት ተከፍሎ ጥያቄያቸው የመልማት ጥያቄያቸው እየተመለሰ ነው።
ብሔራዊ ያስብለዋል። ይሄ ታዲያ
ልክ ነው፣ ህብረ ብሔራዊ ነው። ቅድምም እዛው ያለ ጓደኛዬ ዶክተር በቃሉ ያነሳው ነባራዊ ያልከው ትክክል ነው። ነባራዊነትን የመለሰ ነው። ህብረ ብሔራዊ ማለት ነባራዊነትን የሚመልስ፣ ልዩነትን በሚዛናዊ የሚያመጣ ነው። ያ ነው መሆን ያለበት። በአንድ ቋንቋ እንደ ክልሎች ላይም የተለያዩ ብሔር ብሔረሰቦች እንዲኖሩ ህገ መንግስቱ አስቀምጠዋል። አይከለክልም። አተገባበር ላይ ፖለቲከኞች እየፈጠሩት ያሉ ችግር ካልሆነ በስተቀር ፖለቲከኞችን constitutionalism ማለት ህገ መንግስታዊነት የሚለው መርህ ተግባር ላይ መተግበር ያስፈልጋል። ንቃተ ህሊና ማህበረሰቡም በሂደት ብዙ መሰራት ያለበት ሁኔታ ነው እንዳለበት ነው የሚያሳየውና ስለዚህ ይሄ ነባራዊ ሁኔታን የዋጀ የመለሰ ሲሆን ነው ህብረ ብሔራዊ የሚያስብለው። ያ ደግሞ እንደ ክልሎች ብቻ ሳይሆን shared rule ና self rule የምንለው አለ። የጋራ እንዲሁም የተናጠል የራስ ገዝነትን፣ ይሄንን ሁለቱ ሚዛናዊ መጠበቅ ይፈልጋል የሚለው ይሄንን ህብረ ብሔራዊ ይተገብረዋል ብዬ አስባለሁ።
መልካም ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። እኔ አብራችሁ እንድትቆዩ የምጋብዛችሁ ጠበቃ አበባው አበበ ነኝ። ሁለተኛ ጥያቄ ለእርሶ አነሳለሁኝ ዶክተር። እንደ ዩጋንዳ፣ ላይቤሪያ፣ ቶጎ፣ ደቡብ አፍሪካ፣ ኬንያ፣ ጋናን ጨምረው ከኢትዮጵያ ጋር ማነጻጸር ምንም እንኳ የበርካታ ቋንቋ ተናጋሪ ተርታ ብትሆንም ኢትዮጵያ ልክ እንደነሱ ህብረ ብሔራዊነት በብሔር ፖለቲካ ምክንያት እየተዳከመና ህብረታችን እየላላ መምጣቱን ያስመለክታሉ። የጠቀሷቸው ሀገራት ልምድ ምንድን ነው የሚለው እንደው ግልጽ ቢያደርጉልን። በዋናነት እንደዛ ሀገራት እንደው ቋንቋን አንድ በማድረግ ብቻ ህብረ ብሔራዊነትን የፈጠሩ ናቸው ነው ከዛ በተለየ መልኩ ችግራቸውን የፈቱ ናቸው የሚለውን እንደው እንደ ተምሳሌት ሊሆኑ ከቻሉ ቢያነሱልን ብዬ ነበር።
ቅድም እንዳልኩትኝ የግሪንበርግን የህብረ ብሔራዊነት መለኪያ ስንወስድ ከአንድ አካባቢ የሚኖሩ ሰዎችን እንደ sample ወስደን ሁለትም ሶስትም 10ም ሊሆኑ ይችላሉ። የተለያየ ቋንቋ የሚናገሩ ከሆኑ ህብረ ብሔራዊነት በዛ ቦታ ላይ አለ ብሎ ነው የሚያምነው። አሁን ኢትዮጵያ ቅድም አዳነ እንዳለው ከ76 ወይም ከ80 በላይ ቋንቋዎች አሉ ወይንም ብሔሮች አሉ ወይም ከ80 በላይ የብሔር ሀገር ነች ብለን እንወስድ እንችላለን። የህብረ ብሔራዊነትን መለኪያ ስንወስድ ለምሳሌ ከ0 እስከ 1 ነው የሚሆነው። ለምሳሌ ወደ 1 የሚጠጋ ከሆነ 0.9፣ 0.8 ምናምን ከሆነ የህብረ ብሔራዊነት መለኪያው ከፍ ያለ ነው ማለት ነው። ከ0.5፣ ከ0.4 በታች ከሆነ ህብረ ብሔራዊነት መለኪያው ዝቅተኛ ነው ነው የሚለው ግሪንበርግ። ለምሳሌ ዩጋንዳን ስንወስድ 0.93 diversity score አላት። የጎሳ እንትን የብሔር ብዛት ግን 65 ነው። ላይቤሪያን ስንወስድ 0.89 አላት። የህብረ ብሔራዊነት መለኪያው ስንት ብሔር አላት ካልን 16 ነው ያላት።
ቶጎን ስንወስድ 0.88 አለ። ይህን ኢንተርኔት ላይ ገብታችሁ የምታዩት ነው። ለምሳሌ ስንት ብሔር አላት ካልን 41 ነው። South Africa 0.88 ነው score ኡ። የብሔሩ ብዛት 35 ነው። ኢትዮጵያ ከ80 በላይ ቋንቋ ተናጋሪዎች እያሉ ከነዚህ ሀገራት የበለጠ ብዙ ብሔረሰቦችን ይዛ ህብረ ብሔራዊነት ግን አይታይባትም እንደነሱ። ለምን ካልን እያንዳንዱ ወደ ራሱ ጓዳ ውስጥ ገብቷል። ሀጫሉ ባረፈበት ሰዓት፣ ጀዋር ተያዝኩበት ባለበት ሰዓት እኮ ኦሮሚያ ክልል የሚኖር ማናቸውም ብሔረሰብ ለግድያ ነው የተጋለጠው። እንዳለ እኮ እቃቸውንና ንብረታቸውን ሽጠው ወደ ጓዳቸው ነው የገቡት። ስለዚህ በአንድ ከተማ ላይ፣ በአንድ ሀገር ላይ የተወሰኑ ሰዎችን sample ወስደን አንድ አይነት ቋንቋ የሚናገሩ ከሆነ ህብረ ብሔራዊነት የለም። ስለዚህ አሁን ባህር ዳር ላይ sample ብትወስድ፣ 10 ሰው ብትወስድ 10ሩም የአማርኛ ተናጋሪ ነው የሚሆኑት። አሰላ ላይ ወይንም ነቀምት ላይ 10 ሰው ብትወስድ 10ሩም ኦሮምኛ ተናጋሪ ነው የሚሆኑት። ትግራይም ላይ እንደዛ፣ ጋምቤላም ላይ ስትወስድ፣ ሶማሊያም ላይ እንደዚህ። ህብረ ብሔራዊነት ማለት እኮ የተለያየ ቋንቋና ባህል ያላቸው ማህበረሰቦች በአንድነት ተስማምተው ሲኖሩ ነው። አዲስ አበባ ልትወስድ ትችላለህ። ሌላው ሀገር ላይ ግን ከአዲስ አበባ ከወጣ ማለት አንቻልም፣ 50 ኪሎ ሜትር።
የዚህ አስቻይ ሁኔታ ነው ብለው ነው
አስቻይ ሁኔታ ምንም ጥያቄ የለውም። ላሳያችሁ እኮ እችላለሁ። ለምሳሌ አሁን ከነሳው አንጻር በኃይለ ሥላሴ ጊዜ የኢትዮጵያ ህብረ ብሔራዊነት መለኪያ 0.89 ነበር። ከማን ይሻል ነበር? ከላይቤሪያ ጋር ተመሳሳይ ነው። ለምሳሌ በደርግ ላይ ስንመጣ 0.87 ነበር። በኢህአዴግ ላይ ስንመጣ 0.72 ነበር። በብልጽግና ላይ ስንመጣ 0.45 ነው። ማህበረሰቡ monolingual ሆኗል። በአንድ አካባቢ የሚኖር ማህበረሰብ አንድ ቋንቋ ተናጋሪ ነው የሆነው። መሰባጠሩ ቀርቷል። የተሰባጠረ የነበረ ማህበረሰብ በብሔር ፖለቲካ ምክንያት ህብረታችን፣ አንድነታችን እየላላ እየተዳከመ ነው የመጣው።
እንደ ጥያቄ ቅድም እሳቸው ሲያነሱ ከ87 በፊት፣ ህገ መንግስቱ ከመጽደቁ በፊት ኢትዮጵያ የብሔር ብሔረሰቦች እስር ቤት ነበረች። ያ ማለት ምንድን ነው? ቋንቋቸውን even በአካባቢያቸው እንኳ ሊናገሩ የሚችሉበት ፍቅድ የሆነ ነባራዊ ሁኔታ አልነበረም ነው የሚለው። ይሄ የፖለቲካ ዲስኩር ነው ወይንስ እውነት አዘል የሆነ መከራከሪያ ሀሳብ ነው?
ቅድም እኮ ተናግሬያለሁ። እኔ ማቀረበው እሺ፣ የምርምር ስራ ውጤቶችን ነው።
2 ደቂቃ አለው።
እኔም ራሴ የሰራሁትና academician ባለሙያዎች የሰሩት። ይሄ ምርምር Taylor and Francis የሚባል ላይ international journal ላይ publish የተደረገ article ነው። ከ83 በፊት እስር ቤት ነች የሚሉት የፖለቲከኞች ወሬ ነው። ወንድም ያዳነ ልንገርህ፣ ፖለቲከኞች ደግሞ የራሳቸውን ካፒታልና ስልጣን ለማቆየት የሚጠቀሙበት፣ ማህበረሰቡን እየከፋፈሉ የሚጠቀሙበት የፖለቲካ ስልት ነው። እኔ ማወራ የምርምር ስራ ውጤቶችን ነው። ህብረ ብሔራዊነት የተለያዩ ማህበረሰቦች ተሰባጥረው በሰላም ሲኖሩ ነው። እነዛን የሚያገናኛቸው ማን ነው ካልከኝ አማርኛ ነው። አማርኛ ሊገዳደር የሚችል በኢትዮጵያ ውስጥ አይደለም በአፍሪካ ውስጥ ምንም ቋንቋ የለም። ለዛ ደግሞ ከዚህ በፊት በነበረው ክርክር በርካታ ማስረጃዎችን አቅርቤያለሁኝ። ስለዚህ አሁን ያዳነ ንግግር የፖለቲከኞች ልሳን መስሎ ነው የሚታየኝ። የእስር ቤት ከ83 በፊት ነው ህብረ ብሔራዊነት፣ ከ83 በኋላ ነው የመጣው። ህብረ ብሔራዊነት እኮ ክስተት ነው ብያለሁ፣ reality ነው። ማንም አያጠፋውም፣ ማንም አያዳክመውም። አሁን ግን የኢህአዴግ መንግስት ጀመረው፣ የብልጽግና መንግስት አወረደው ጭራሽ። አሁን የትኛውም ክልል ላይ ብትሄድ የራሱን ቋንቋ ነው እንጂ የሚያስተሳስር ምንም ነገር የለም። ዩኒቨርሲቲ ላይ እኮ መግባባት አልቻልንም። ከኦሮሚያ የሚመጡ፣ ከደቡብ የሚመጡ ልጆች አማርኛ መናገር አይችሉም።
እዛው ጋር እያለ ብሔራዊነትና ህብረ ብሔራዊነት ለየብቻው ነው።
አዳን ልጨርስ አንዴ።
ሰዓት አልቋል።
ሁለቱ መቼ ነው አልኩኝ።
አይ፣ እየተናገርክ ያለው ብሔራዊነት በሚለው ነው።
ሰዓት ጨርሰናል። ቆይ ቆይ
ህብረ
ብሔራዊነት ነው።
እንመጣለን። አቶ አዳነ ወደ እርስዎ ልምጣ። እዚሁ ጋር አንቀጽ 39 ንዑስ ቁጥር 1 ላይ base እናርግ እስቲ። የራስን ዕድል በራስ የመወሰን መብት ለሁሉም ብሔር ብሔረሰቦች እኩል የተሰጠ መብት ነው ብለው ያምናሉ? በግልጽ እንደው ምላሽ ቢሰጡበት ይሄንንም፣ ይሄኛው በራሱ ክልሎች ወይንም ብሔሮች ወይንም ብሔረሰቦች ያላቸውን ፍቅድ የሆነ መብትና ስልጣን clear አድርጎ ሊያሳየን ይችላል ብዬ ስላመንኩ።
አዎ፣ ልክ ነው። እንግዲህ ወንድሜ ዶክተር በቃሉ፣ እኔ እንኳ የብልጽግናም የኢህአዴግም አቀንቃኝ አይደለሁም። ያው ተመራማሪ ዞሮ ዞሮ እዚህ ጋር article ኦች አንዴ እዛው እያለ ልግለጽና article ኦች፣ ጥናቶች እዚህ ጋር ጊዜም ስለማይበቃ እንጂ ብዙ ጥናቶች አሉ።
ሀሳቡ ግን እሱ ነው፣ እሱ ነው።
እንደተባለው እነ ዊል ኪሚልካ፣ እነ ጆን ማክጋሪ፣ እነ ዲ ዴላንግ፣ እነ ጆንስ ሪቻርድ ሲሞን ብዙ ከሰባት ስምንት በላይ ስለ multi Nationalism ወይ ደግሞ ህብረ ብሔራዊነት ምንነትን በደንብ በግልጽ ያሰፈሩበት ሁኔታ እናያለን። ስለዚህ አያይዤ ለመመለስ ያክል ህብረ ብሔራዊነትን በእኩል አይተዋል ወይ? ህገ መንግስቱ ላይ ብሔር ብሔረሰቦች በእኩል ታይተዋል ነው ወይ፣ ፍትሐዊ ነው ወይ ነው የምትለው የሚለው symmetry ማለት equity ነው። አሁን necessarily ተግባር ላይ እኩል ናቸው የሚለው ነገር ሌላ ሊሆን ይችላል። ከአተገባበርም፣ ከአቅም ማነስም፣ ከ efficiency ም፣ ከአስተዳደራዊ ብቃትም፣ በተለያየ ያለ የአካባቢ ተጨባጭ ሀብትም የተለያየ ነገሮች ነባራዊ ሁኔታ ገዢ ነው። እያንዳንዱ በህገ መንግስቱ symmetry ናቸው፣ እኩል ናቸው፣ በእኩል treat ይደረጋሉ። ያ ማለት ሁሉም 76ቱ አንዴ ክልል የመመስረት እድል ሰጥቷል ነው የሚለውን ባለማድረጉ እኩል አይደለም የሚያስብለው ነገር ሊያመጣ አይችልም። ለምን ዘጠኙ የተሰጣቸውም በዛን ጊዜ በነበረው በውስጣቸው የነበረ ትግል ያመጣውን እሱን ለመፍታት solution ለመስጠት ነው፣ መፍትሄ ለመሆን እንጂ ያ መፍትሄ ደግሞ በሂደት እንደዚህ አይነት mobilize ቢደረግ እንደዛ የሚጠይቀው ነው መብቱ ነው፣ ይችላል። ያ ማለት ግን የግድ ክልል በመሆን ብቻ አይደለም መብት የሚረጋገጠው። ዞን አለ ብለናል። ቁጥራቸው matter ያደርጋል፣ ኢኮኖሚያቸው matter ያደርጋል። ለራሳቸው ግብር ሰብስበው ራሳቸውን የሰራተኛቸውን ደሞዝ እንኳን መክፈል የማይችሉ ክልል ልሁን ቢሉ ያ ሌላ ጥያቄ፣ ሌላ ችግር ሊያመጣ ይችላል።
ወደ እኔ ጥያቄ ለመምጣት የራስን እድል በራስ መወሰን የምትለዋን
ስለዚህ ምን ለማለት ነው እዛ ላይ ከጠየቁ ግን ይህ እየተሰጠ ነው። ሰጥቶም ለምሳሌ በአማራ ክልል ልዩ ዞን አለ፣ የአገው አለ። ስለዚህ የተለያዩ zoning ያ የፈቀደው የአማራ ክልል መሪዎች ስለፈቀዱ ስላልፈቀዱ አይደለም። Already ህገ መንግስቱ በማናቸውም ክልል ላይ minority respect እንዲደረጉ፣ minority ውክልና እንዲኖራቸው ህገ መንግስቱ አስቀምጧል።
ሰዓት አልቋል።
ስለዚህ ተግባራዊ የተደረገ ያ ችግር ግን የለም አይደለም። አሁን ለምሳሌ በ2008 ላይ ኦሮሚያ ላይ የነበረ ማህበረሰብ ተፈናቅሏል የሚለው የመሪዎችና elite ኦች ችግር ነው ብዬ ነው የምወስደው።
ሰዓት ጨርሰናል። ሰዓት ጨርሰናል። አንድ ጥያቄ ለእርሶ ላንሳ፣ የመጨረሻ ጥያቄ እንደው ከቅድሙ አውድ ላወጣዎትና እንደው ምላሽዎትን ቢቸሩን፣ የኢትዮጵያ ፌዴራሊዝም ብሔር ተኮር ብቻ ነው ብለው ነው የሚያምኑት እርሶ? አንድ ጥያቄ። ለምሳሌ let's say ትግራይ የሚባል ብሔር አለ፣ ክልል አለ። ኦሮሚያ የሚባል ብሔር አለ፣ ክልል አለ። አማራ የሚባል ብሔር አለ፣ ክልል አለ። ጋምቤላ የሚባል ብሔር ግን የለም፣ ክልል አለ። ቤንሻንጉል ጉሙዝ የሚባል ብሔር የለም፣ ክልል ግን አለ። ጉሙዝ የሚባል ብሔር እንደመኖሩ መጠን ከዚህ አንጻር እንደው ቢመልሱልን፣ ምናልባት ትግራይ ውስጥ ላናገኘው ከቻለን ያንን ህብረ ብሔራዊነት፣ ኦሮሚያ ውስጥ ላናገኘው ከቻለን ያንን ህብረ ብሔራዊነት፣ because ብሔር ተኮር ስለሆነ ያከላለሉ፣ ግን geographic በሆነ ሁኔታ የተካለሉት ሁኑ ስናይ እዛ ውስጥም ካላየ ነው ምናልባት የምን ችግር ይሆን ይሆን፣ መፍትሄውስ ምን ይሆን ብለው ያስባሉ?
ህገ መንግስቱን መቀየር ነው።
ህገ መንግስቱ ሲቀየር ለምሳሌ geographic ብናደርገው አርገነዋል እኮ አሁንም።
አዎ። No, geographical አይደለም።
አይደለም። እሺ፣ እንዴት ነው የሚያዩት እርስዎ? ብሔር ተኮር ብቻ ነው ብለው ነው የሚያምኑት?
ብሔር ተኮር ነው። አሁን አንተ የደቡብን ስትገልጸው ደቡብ በርካታ በርካታ ቋንቋ ተናጋሪዎችና የተለያየ ማህበረሰብ፣ የተለያየ ባህል ያላቸው ማህበረሰቦች አንድ ላይ አካቶታል። ማለት አርክቴክቶች ይህንን ህገ መንግስትና የብሔር ፖለቲካ introduce ያደረጉ አርክቴክቶች የራሳቸውን self interest ብቻ ከመተግበር ውጭ ያለውን የሀገሪቱን ነባራዊ ሁኔታ ግምት ውስጥ ያስገባ አልነበረም።
ብሔር ተኮር ነው ይሄ? ስለዚህ geographic በሆነ ሁኔታ ሲደራጁም ወይንም ሲካለሉም ብሔር ተኮር ነው እያሉን ነው።
ብሔር ተኮር ነው። ራሱም እኮ ህገ መንግስቱም እንደዛ ነው የሚለው አይደል እንዴ? ግን ከብሔር ተኮር ውጭ ደግሞ ደቡብን ስትወስድ ብሔርን መሰረት ያደረገ አከላለል አይደለም። አንድ አጠቃላይ ደቡብን አንድ ነው ያደረገው።
እሱ ታዲያ ብሔር ተኮር ነው እንዴ ሊሆን የሚችል ሊባል የሚችል?
አማራን ስትወስድ፣ ኦሮሞን፣ ትግራይን ስትወስድ ምንድን ሶማሌን ስትወስድ ምንድን ነው?
ብሔር ተኮር ነው። ብሔር ተኮር ነው
እኮ ነው። የተምታታ የተደበላለቀ ነው። ስለዚህ ይሄ የተደበላለቀ
ስለዚህ mixed ነው ብለን ማለት እንደዚህ አይነት theory ዎች የሉም እንዴ? Mixed ሊሆን አይችልም። ለምሳሌ ደቡብን አየን፣ ጋምቤላን አየን።
ብሔር ተኮር ነው ብሎ እኮ ነው የተነሳው። ሲመሰረት ክልሎችን እኮ ሲያዋቅር ከቋንቋ አንጻር ነው።
ለምሳሌ የጋምቤላ ህዝቦች ክልል ነው የሚለው፣ የትግራይ ክልል ግን ይላል። የትግራይ ህዝቦች ክልል አይልም። የደቡብ ብሔር ብሔረሰቦች ክልል ይላል። የሐረሪ ህዝብ ክልል ይላል። እንትኑን term ኡን እንዳሱ ብናየው ህገ መንግስቱ
Term ኡ እኮ ራሱ self explanatory ነው። በዛ ክልል ውስጥ ብዙ ቋንቋ ተናጋሪ ማህበረሰብ እንዳለ ይናገራል እኮ። የብሔር ብሔረሰብ የደቡብ ክልል ብሔር ብሔረሰቦች ሲል ብዙ ብሔሮች አሉ ማለት ነው።
Geographic ነው ማለት አይደለ? እሱን ይመልሱ።
Geographic ነው እንዳትል ደግሞ አማራና ኦሮሚያ ላይ ስትመጣ፣ ትግሬ ላይ ስትመጣ ደግሞ በቋንቋ ነው የካለለው። ስለዚህ የብሔር ተኮር ፖለቲካ ቢሆንም ከብሔር ተኮር ፖለቲካ ወጣ ያሉ ያቀፋቸው ነገሮች ግን አሉ።
ህብረ ብሔራዊነትን ያሳጣበት ምክንያትን ደግሞ እንደው ጠቅለል አድርገው።
ህብረ ብሔራዊነትን ያሳጣበት ምክንያት ተናገርኩኝ እኮ። ህብረ ብሔራዊነት define ሲደረግ፣ በ scientific term ሲደረግ፣ የተወሰነ ቦታ ላይ sample ስትወስድ የተለያየ ቋንቋ የሚናገሩ ከሆነ ህብረ ብሔራዊነት አለ። በቃ ሳይንሳዊ ትርጓሜው ይሄ ነው። አዳነ።
ሰዓት።
በእኛ ሀገር የፖለቲካ ትርጉም ግን ህብረ ብሔራዊነት ማለት የአማርኛን ቋንቋን እየገደሉ ሌሎች ቋንቋዎች እንዲያብቡ ማድረግ ነው።
ሰዓት ሰዓት ጨርሰናል። ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። እኔ ጠበቃ አበባው አበበ ነኝ። አሁን የእናንተ የውድ ታዳሚያን ሶስት ሶስት ጥያቄዎች የሚስተናገዱበት ስለሆነ ጥያቄያችሁን እንቀበላለን።
የኢትዮጵያ ህገ መንግስት ህብረ ብሔራዊነትን አሳክቷል ብለው የሰጡትን አስተያየት ሰምቻለሁ። የኢትዮጵያ ህገ መንግስት ህብረ ብሔራዊነትን ካሳካ በኢትዮጵያ መንግስትና በፋኖ፣ በኢትዮጵያ መንግስትና በኦነግ ሸኔ፣ በህወሓትና በኢትዮጵያ መንግስት መካከል ለምን ግጭት ተፈጠረ?
ከየት የመጣ ባህል ነው ተመልሶ እንዲንጸባረቅ የተደረገው? በማን ዘመን ነበር? የሆነ ነገር ታሰረ ከተባለ ከዛ በፊት እስር ላይ አልነበረም ማለት ነው። የሆነ ሰዓት የትኛው ስርዓተ መንግስት ነው ያሰረው? በየትኛው ስርዓተ መንግስት ነው የተወለደው ያ ብሔር፣ ያ ቋንቋ፣ ያ ባህል? ከዛ የትኛው መንግስት ታሰረው? ከዛ እናንተ ከእስር ቤት አወጣችሁ ፈታችሁ ለቀቃችሁት።
አንድ ክልል የራሱን ቋንቋ ብቻ መናገር አለበት ነው የሚሉት። እኔ ከልምዴ ልንገሩት፣ ከእርሶም ትንሽ አነስ ስላለ ወይም እኩያ ልንሆን እንችላለን። በእድሜ እኔ በቤተሰቤ ውስጥ የኦሮሞ ተወላጆች ናቸው እናትና አባቴ። ግን ተወልጄ ያደግኩት አዲስ አበባ ነው። ካምፕ ውስጥ ስለሆነ ያደግኩት እግዚአብሔር ይመስገን ብዙ ብሔር ብሔረሰቦች ያሉት ናቸው። አማርኛ ነበር የምንናገረው። ስለዚህ ከሁሉም ብሔር ብሔረሰብ ጋር ተስማምተን እንኖራለን። አሁን ግን ከገዛ ዘመዶቼ ጋር ከወለጋ አካባቢ ከአባቴ ቤተሰቦች ሲመጡ መግባባት አንችልም። እነሱ አማርኛን አይችሉም፣ እኛ ኦሮምኛ አንችልም። እና ከክልል ሲወጡስ እነዚህ ሰዎች ከማን ጋር ነው ተግባብተው የሚኖሩት? አዲስ አበባስ መጥተው መኖር ይችላሉ ወይ?
ዶክተር በክርክሮ ላይ ሲያነሱ ከአንድ ማህበረሰብ ውስጥ አምስት ሰዎች sample ብንወስድ የተለያየ ቋንቋ ሲናገሩ ህብረ ብሔራዊ ይባላል። እነዚህን ሰዎች ደግሞ አንድ የሚያግባባቸው ቋንቋ መኖር አለበት የሚል ሀሳብ አንስተዋል እና አሁን እያየን ያለነው ግን አምስቱ ሰዎች የተለያየ ቋንቋ ቢናገሩ እንኳን አንድ አይነት ቋንቋ እንዳይናገሩ የሚያደርግ ሁኔታዎችን ነው እያየን ያለነው። ከዚህ አንጻር የኢትዮጵያ የወደፊት እጣ ፈንታ ምን ሊሆን ይችላል ብለው ያስባሉ? አመሰግናለሁ።
አንድ ቋንቋ ብቻ መጠቀሙ እንደ መፍትሄ ሀሳብ ሊሆን ይችላል ወይ?
ሌላውን መገለጫ የት ጥለውት ነው? የህብረ ብሔራዊነት መገለጫዎች ሌሎች አሉ ከቋንቋ ውጭና እንዳው እሱን የት ጣሉት ለማለት ፈልጌ ነው።
ተመልካቾቻችን ተመልሰናል። ከእናንተ ከታዳሚያን ለተነሱ ሶስት ሶስት ጥያቄዎች ምላሽ የሚሰጡ ይሆናል። አቶ አዳነ ወደ እርስዎ ልለፍ እስቲ።
ህብረ ብሔራዊነት አሳክቷል የሚለው አሁን ላይ ግጭት ለምን ተነሳ፣ ትግራይ ላይ፣ አማራ ክልል ላይ፣ ኦሮሚያ ላይ የሚለው እዛው እያለ ለምን ባለፉት 27 ዓመት ግጭት አልተነሳም የሚለው ነገር እዛው እያለ በጥያቄ ነው የምመልሰው ለአቶ ታደለ። ለምን ያ ህብረ ብሔራዊነት በራሱ end አይደለም ማለት የመጨረሻው መፍትሄ ነው ብሎ አያስቀምጥም እኮ። ህብረ ብሔራዊነት እንዳለ ሆኖ ህገ መንግስታት ሲመጡ በህገ መንግስቱ የመገዛት እስከነ ችግሩ ሙሉ የሆነ አመራር አይጠበቅም ማለት የትኛውም ቢሆን ክፍተት ያለበት ነው ስርዓታት። ነገር ግን መሪዎች በራሳቸው የራሳቸው ሚና አላቸው። ራሳቸውም ሞዴል role model መሆን አለባቸው። ለህገ መንግስቱ ተገዢ ሆነው ሲያሳዩ ተቃዋሚውም ሌላውም ማህበረሰቡም ይከተላቸዋል። ያ ነው የሚሆነው። ስለዚህ ግጭቶች ሊነሱ የቻሉት ስልጡን የሆነ ፖለቲካ መከተል አለመቻላችን፣ በህገ መንግስቱ መገራት አለመቻላችን የፈጠረው ችግር ነው። ሁለተኛው ህገ መንግስት አይነኬ ነው ወይ የሚለው የዶክተር ሞገስን ጥያቄ፣ ህገ መንግስት አይነኬ አይደለም። የትኛውም አሜሪካ 27 ጊዜ ማሻሻያ አድርጋለች። 200 ዓመት ሆኖታል። የኢትዮጵያ ህገ መንግስትም የራሱ ማሻሻያን ይፈቅዳል። አንቀጽ 104 እና 105 እንዴት ብሎ ማሻሻል እንዳለበት ራሱ የሚሻሻልበት ሂደት አስቀምጧል። ህገ መንግስቱ በኃይል ወይ በምናም ሳይሆን procedure ኦች አስቀምጠዋል። እንደማናቸውም አንዱ pillar ነው የማሻሻያ ሂደቱ ማለት ነው። እስር ቤት ነበረች ያልክበት ሁኔታስ እንዴት ይታያል? እዛ ያለ መስተካከል ያለበት አመለካከት ዶክተር ሞገስ ማለት ሀሳቡን ነው ማለት ነው። በእናንተ ጊዜ አይባልም።
በእኛ ጊዜና በእናንተ የሚባል ጥሩ አይደለም አመለካከቱ በራሱ። ለምን ባለፈ ኢህአደግ እንደ ኢህአደግ አገሪቷን የጠቀመበት ሁኔታ ነበረ፣ የጎዳበትም ሁኔታ አለ። እኔ ኢህአደግ አይወክለኝም፣ አልወክለውም። በእኔ ጊዜ የሚባል ነገር ለእኔ አይመለከትም። ማለት እኔ አንድ ማህበረሰብ ትግራዋይ ነኝ፣ ግን በትግራዊነቴ ማምነው የራሴ የሆነ ideology ይኖረኛል እንደማንም እዚህ እንዳለ ማለት ነው። ስለዚህ በእናንተ የሚለው ነገር ይሄ ነው አገሪቷን እያፈረሰ ያለው አመለካከት። ይሄ ጤናማ ያልሆነ ሂደት ስለሆነ መታረም አለበት ብዬ ወስዳለሁ። ሌላ መምህር አበባ ከወለጋ ማለት ከኦሮሞ ማህበረሰብ እንደተወለዱ ግን አሁን ላይ አዲስ አበባ በመወለዳቸው ቋንቋ ተቸግረዋል። ይሄ አስቸጋሪ ነው። ቋንቋ የራስህን ማንነት እስከ ማጣት መሄድ ችግር ነው። ራስን መጀመሪያ መቀበር ያስፈልጋል። ስለሌላ አንድነት፣ ብሔራዊነት አሁን ዶክተር እያቀረበ ያለው ስለ ብሔራዊነት ነው እንጂ ህብረ ብሔራዊነትን በሚለው እያቀረበ አይደለም። ብሔራዊ nationalism በሚለው ነው ክርክሩ እያቀረበ ያለው። ዶክተር በቃሉ ራሱ እያቀረበ ያለው ብሔራዊነት ይደፈጥጣል። አንድ ቋንቋ፣ አንድ ባህል፣ አንድ ሃይማኖት፣ አንድ ባህል ነው የሚለው። ይሄ ደግሞ በሀገራችን ነባራዊ ሁኔታ አያስኬድም። መሆን ያለበት ህብረ ብሔራዊ እስከነ ችግሩም ይሄንን ክፍተቶችን አርመን የነበሩና ያሉ ክፍተቶችን ችግሮችን አርመን ወደ አንድነት ማምጣት ነው። ካልሆነ ቋንቋ አው መብት ነው። በቋንቋው ይዳኛል፣ በቋንቋው ይናገራል፣ ባህሉን ያበለጽጋል። ይሄ መምህር አበባም ወለጋ ላይ ያለው አጎትሽ አክስትሽ የሚችለውን ቋንቋ መቻል ግድ ይላል። እዚህ ያለውንም መቻል ግድ ይላል። አብሮ ለመኖር ነው። ለመኖር አሜሪካ እንግሊዝኛ ችለን ነው የምንሄደው አለን።
አልቋል። አቶ አዳነ አስመላሽ የኢትዮጵያ የብሔር ፖለቲካ ህብረ ብሔራዊነትን አሳክቷል ሲሉ የክርክር ሀሳባቸውን አቅርበዋል። ከኔ ለተነሱ ጥያቄዎችም ምላሽ ሰጥተዋል። ከእናንተ ከውድ ታዳሚያን ለተነሱ ጥያቄዎችም ምላሽ ሰጥተዋል። አሁን በቀጥታ ወደ ዶክተር በቃሉ አጥናፉ ልመለስ።
እሺ፣ ለጥያቄዎች አመሰግናለሁ። ከመጨረሻው ልጀምር። ከሳላ አምላክ የህዝብ መለኪያ ቋንቋ ብቻ ነው እሱ አይደለም። ህብረ ብሔራዊነትንም define ስናደርግ እኮ ባህል፣ ቋንቋ፣ የማህበረሰቡ እሴቶችን ነው የሚያካትተው። ስለዚህ ብዙውን ጊዜ ጎልቶ የሚታየው ቋንቋ ስለሆነ ነው እንጂ ባህልም አለ። አንድ ማህበረሰብ እንደ ማህበረሰብ ማህበረሰቡን ሊያስተሳስሩ የሚችሉ ማናቸውም መገለጫዎች ከቋንቋ በተጨማሪ የህብረ ብሔራዊነት ማሳያዎች ናቸው ብዬ ነው ማምነው። ሳይንሱም define የሚያደርገው እንደዛ ነው። ስለዚህ የህብረ ብሔራዊነት መገለጫ ቋንቋ ብቻ ሳይሆን ባህልም፣ የተለያዩ ነገሮች፣ የተለያዩ እሴቶችንም ያካትታል። የዶክተር ተመስገንን ስወስድ አንድ ቋንቋ መጠቀም መፍትሄ ነው ወይ? ህብረ ብሔራዊነት አንድ ቋንቋ መጠቀም አይደለም። ህብረ ብሔራዊነት በርካታ ቋንቋ የሚናገሩ ማህበረሰቦች ለምሳሌ በአፍ መፍቻ ቋንቋ መጠቀም እንደ ዝም ብሎ ለፖለቲካ ፍጆታ ኢህአዴግ ያመጣው ይመስላል እንጂ የሰዎች መብት ነው፣ ተፈጥሯዊ መብት ነው። በአጼዎቹም ጊዜም በደርግም ጊዜ የበአፍ መፍቻ ቋንቋ እንዳይናገር የተከለከለ ማህበረሰብ የለም። ለፖለቲካ ፍጆታ ግን ፖለቲከኞች ይጠቀሙበታል። ወጣቱን ለማነሳሳት የሚጠቀሙበት የፖለቲካ ስልት ነው እና እነ ወንድም አዳንም ይህን ቢረዱ መልካም ነው። ስለዚህ አንድ ቋንቋ መፍትሄ ነው ማለት ሳይሆን ህብረ ብሔራዊነት የተለያዩ ቋንቋዎች የሚናገሩ ማህበረሰቦች የራሳቸውን ቋንቋ እየተጠቀሙ የአፍ መፍቻ ቋንቋቸውን ሊያስተሳስራቸው የሚገባ ግን አንድ ወይንም ሁለት ቋንቋ መኖር አለበት። ያ እስከሌለ ድረስ ህብረ ብሔራዊነትን መተግበር አንችልም። የተለያዩ domain ኦች ነው የሚሆኑት። ስለዚህ ያን የሚያስተሳስር ደግሞ አማርኛ ሊተካ የሚችል እንኳን በኢትዮጵያ ቅድም እንዳልኩት በአፍሪካም አይገኝም። ትናንትና የተወካዮች ምክር ቤት ጥር 23 2017 ያጸደቀውም ይሄንን ነው። በጣም በሚያሳፍር ሁኔታ ከህገ መንግስቱ ጋር የሚቃረን ነው ውሳኔው። አማርኛ የስራ ቋንቋ ነው ይላል። ህብረ ብሔራዊነት አማርኛን አዳክሞና ገሎ ሌላ ቋንቋ እንዲወጣ ነው የሚያደርገው። ይሄ ግን አይደለም ህብረ ብሔራዊነት። በተለያዩ ማህበረሰቦች ተስማምቶ በአንድ ማህበረሰብ የሚገኙ የተለያዩ ቋንቋ ተናጋሪዎች ተስማምተው የሚጠቀሙበት ትስስር ነው። ስለዚህ ይሄ አንድ ቋንቋ እንዳይናገር እየተደረገ ነው። ትናንት የህዝብ ተወካዮች ምክር ቤት ያጸደቁት ይሄንን ነው። በሚያሳፍር ሁኔታ ህገ መንግስቱን ተቃርነው ይሄ ብዙ ምን ያህል መንገድ ያስኬዳል የሚለው እኔ አያስኬድም ብዬ ነው የማምነው። ምክንያቱም እንደ ሀገር መቆም ካለብን ቋንቋ ዋና ነገር ነው።
ሰዓት አልቋል። ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። እንግዲህ ሁለቱ ተከራካሪዎቻችን የኢትዮጵያ የብሔር ፖለቲካ ህብረ ብሔራዊነትን አሳክቷል ሲሉ አቶ አዳነ አስመላሽ፣ በግልጽ ለተነሱ ጥያቄዎች ምላሽ ሰጥተዋል። ምክንያታዊ የሆኑ የክርክር ሀሳባቸውንም አቅርበዋል። እንዲሁም ደግሞ የኢትዮጵያ የብሔር ፖለቲካ ህብረ ብሔራዊነትን አላሳካም ሲሉ ዶክተር በቃሉ አጥናፉም በዛው ልኬት ለተነሳላቸው ጥያቄዎች ምላሽ ሰጥተዋል። እንዲሁም ደግሞ 3 3 ደቂቃ የማጠቃለያ ጊዜ አላቸው። በ3 ደቂቃ ውስጥ ያነሳችሁትን ሀሳብ ማጠቃለያ ትሰጡልናላችሁ። በቀጥታ ወደ እርስዎ ልለፍ አቶ አዳነ።
አዎ፣ እንግዲህ የኔ መነሻ ህብረ ብሔራዊ ፖለቲካ ማለት ህብረ ብሔራዊ ስርዓቱ አሳክተዋል የምልበት ምክንያት ኢትዮጵያ ባለፉት ከ30 ዓመት በፊት ለመበታተን ቋፍ ደርሳ የነበረችውን ወደ አንድ በማምጣት የተለያዩ በአራቱም ማዕዘን እያንዳንዱ ብሔር ብሔረሰብና አናሳም እንበለው ውሁዳን ቁጥር ያላቸው ውክልና አግኝተው በሀገራቸው ጉዳይ say እንዲኖራቸው ያደረገ ህብረ ብሔራዊ ስርዓት ተፈጥሯል። ይሄ እስከነ ችግሩም ቢሆን ግን ችግር የለም ማለት አይደለም። ችግሩ ምንድን ነው? በማናቸውም የህብረ ብሔራዊ ሀገራት የሚያጋጥም ችግሮች ነው ሊያጋጥም የቻለው። ለምሳሌ የፌዴራል ስርዓቱን ውጤታማ ጥያቄነት አንዳንድ ጥያቄ አሁን ከሚነሳው ጀምሮ ፈተናዎች ወይም ግጭቶች፣ የፖለቲካ አለመረጋጋት እንዲሁም የራስ በራስ አለመደማመጥ ክፍተቶች ያሉ መሆኑን ይሄን ወስዶ ይሄንን ክፍተቶችን በማረም፣ ግጭቶችን ያሉትን በማስወገድ፣ በመነጋገር አገሪቱ እንድትቀጥል የሚያስችለው ህብረ ብሔራዊ ስርዓት ነው። ያም ነው የተለያዩ አቅሞችን የመጠቀም የሚያስችለው ህብረ ብሔራዊ ስርዓት ነው። ለምሳሌ ኦሮሚያ ላይ ያለውን የአገሩን ሰርዶ በአገሩ በሬ እንደሚባል ሁሉ በአካባቢው ላይ ያለው ተፈጥሮ ሀብትም በለው ትምህርቱም በለው ሁሉም potential የምታጠናው በአካባቢው ቋንቋ ነው። ያንን አጥንተህ ወደ ሀገር ታመጣዋለህ። ወደ ሀገር ስታመጣው የጋራ የምታደርግበት ማለት ነው። ስለዚህ የጋራውም እንደ ሀገር የግልንም ማለት ደግሞ self rule and shared rule እንለዋለን በፌዴራሊዝም concept። Shared rule የጋራ ሀገረ ብሔራዊነት ዶክተር እያቀረበው ያለ ብሔራዊነት እየተዳከመ ሄደዋል ቢለኝ ልስማማ እችላለሁ። እያመጣ ያለው ግን እኔን የሚደግፈውን ሀሳብ ነው እያመጣ ያለው ዶክተር። ለምን ህብረ ብሔራዊነት የተለያዩ ቋንቋዎችን መናገር ነው የሚደግፈው፣ ይደግፋል። የተለያዩ ባህሎችን እንዲንጸባርቁ ነው የሚደግፈው። ያ ነው እየሆነ ያለው። ስለዚህ ተሳክተዋል። ነገር ግን ሚዛን መጠበቅ አለበት። ህብረ ብሔራዊና ህብረ ማለት self rule ና shared rule። Shared rule የጋራ ብሔራዊ አገር እንደ ኢትዮጵያ፣ self rule እንደ ክልል ስናስብ ይሄ ሚዛን balance ጠብቆ ሁለቱንም አቻችሎ በህገ መንግስት ባስቀመጠው መሰረት መሄድና ክፍተቶችን ህገ መንግስቱን መሻሻል በሚያስፈልገው እየተሻሻለ እንዲሄድ ባስቀመጠው መልኩ የህዝብ ይሁንታ ነው። ህዝብ ሲፈልግ አንድ አንቀጽ ይሄ አያስፈልገኝም፣ ይሄ ያስፈልገኛል እያለው ነው የሚወስነውና የህዝቡ ይሁንታን ይፈልጋል። በህዝብ ይሁንታ የማይለወጥ የማይቀየር ነገር የለም።
መልካም። በቀጥታ ወደ ዶክተር በቃሉ አጥናፉ ልለፍ። 3 ደቂቃ አሎት፣ ማጠቃለያውን ይስጡን።
ህብረ ብሔራዊነትና በአፍ መፍቻ ቋንቋ መጠቀም በጣም የተለያዩ ነገሮች ናቸው። ህብረ ብሔራዊነት ፖለቲካው ወይም ፖለቲከኞች የሚያመጡት እሴት አይደለም። በቃ የተፈጥሮ ተሰጥኦ ነው። ተፈጥሮ reality ነው እኮ አልኩኝ። ክስተት ነው። በቃ በአንድ ሀገር የሚገኙ ማህበረሰቦች የተለያዩ ቋንቋ ይናገራሉ፣ ክስተት ነው። በአንድ አካባቢ የሚገኙ ማህበረሰቦች የተለያየ ቋንቋ ሲናገሩ ግን መለኪያዎችን አስቀምጫለሁ። ስለዚህ ህብረ ብሔራዊነትና በአፍ መፍቻ ቋንቋ መጠቀም፣ በአፍ መፍቻ ቋንቋ ሲጠቀሙ ነው የነበሩት። አሜሪካ እኮ በመቶዎች የሚቆጠሩ ቋንቋዎች ጠፍቶ እኮ ነው እንግሊዝኛ ሰብሮ አስጨርሰኝ።
አይደለም፣ እዛ ላይ ማብራት ያለብህ አማርኛ በአፍሪካ ምርጥ ቋንቋ ነው ብለህ እኮ እየመጣ እኮ ነው።
ለእሱ ማስረጃ ላቀርብልህ እችላለሁ።
እንደዛ የሚባል ምርጥ ቋንቋ ምርጥ ያልሆነ የሚባል አይሰራም። እንዴ?
የኢትዮጵያ የብሔር ፖለቲካ ህብረ ብሔራዊነትን አላሳካም።
ከየት ጋር ነው የሚመጣው?
ህብረ ብሔራዊነትን ቅድም መለኪያዎች ብዬ define አድርጌያለሁ። አምስት ሰውም ሁለት ሰውም ሶስት ሰውም ሊሆን ይችላል። በአንድ አካባቢ pick ስታደርግ እነዛ የተለያዩ ቋንቋ ተናጋሪ ቢያንስ ሁለት ቋንቋ ተናጋሪ መሆን አለባቸው። አሁን ግን ማህበረሰቡ monolingual እየሆነ ነው። አንድ ቋንቋ ብቻ እየተናገረ ነው። እንደ እኔ ዩኒቨርሲቲ ላይ እኮ የምናየው ክስተት ነው። እንዴት አንድ ሀገርን መቆም የምንችለው የሚያስተሳስረን ቋንቋ መኖር አለበት። አንድ ቋንቋ ብቻ ከተናገረ ህብረ ብሔራዊነት የለም። ህብረ ብሔራዊነት ቢያንስ ሁለት ሶስት ቋንቋ ማወቅ አለበት። ሁለት ሶስት ቋንቋ ወጣቶች ልጆቻችን እንዲማሩ ማድረግ እንችላለን። ያ ግን እየሆነ አይደለም። ለምን አልሆነም? የጎሳ ፖለቲካ የብሔር ፖለቲካን አድርጎታል።
ሰዓት አልቋል።
ሁሉም እኮ ወደየ አካባቢው ነው እየተሰበሰበ ያለው።
እናመሰግናለን።
ተመልካቾቻችን እንግዲህ በጣም በዚህ መልኩ ሞቅ ሞቅ እያለ ክርክራቸው ቀጥሎ አሁን አብቅቷል። እንግዲህ የኢትዮጵያ የብሔር ፖለቲካ ህብረ ብሔራዊነትን አሳክቷል ሲሉ የክርክር ሀሳብና ምክንያታቸውን ያነሱት ለአቶ አዳነ አስመላሽ አሳክቷል ሲሉ ለተከራከሩት በአረንጓዴው ካርድ ምርጫ አድርጉልን። የኢትዮጵያ የብሔር ፖለቲካ ህብረ ብሔራዊነትን አላሳካም ሲሉ ዶክተር በቃሉ አጥናፉ ላነሱት ሀሳብ። ሀሳብ አልያዝኩም በተነሳው ርዕሰ ጉዳይ ላይ የምትሉ በነጩ ካርድ ትወከሉልናላችሁ። ተመልካቾቻችን ውጤት ደርሶናል። እንግዲህ ለዛሬው በርዕሰ ጉዳይነት ሁለት የክርክር ሀሳቦች ተነስተዋል። የኢትዮጵያ የብሔር ፖለቲካ ህብረ ብሔራዊነትን አሳክቷል አላሳካም ሲሉ ክርክር አቅርበውልን ነበረ። አሳክቷል ስትሉ ቅድመ ክርክር ላይ 3 ሰዎች መርጣችሁ ነበረ። አላሳካም ስትሉ 31 ሰዎች ቅድመ ክርክር ላይ መርጣችሁ ነበር ስትገቡ ማለት ነው። ሀሳብ አልያዝኩም ያላችሁ ደግሞ 52 ሰዎች ነበራችሁ። ድህረ ክርክር ከክርክር በኋላ አሳክቷል ስትሉ 3 የነበራችሁ 9 ሆናችኋል። አላሳካም ስትሉ 31 የነበራችሁ 73 ሆናችኋል። ሀሳብ አልያዝኩም ያላችሁ 52 የነበራችሁ 4 ሆናችኋል። ስለዚህ በዛሬው ክርክር አላሳካም የሚለው ሀሳብ 73 ለ9 አሳክቷል ያለውን ሀሳብ አሸንፎታል። የሀሳብ ልዩነት ሊኖር ይችላል። ተከራካሪዎቻችን ግን አንድ መሆናቸውን በመጨባበጥ ያሳዩናል። እናመሰግናለን። Thank you። እሺ።